ሰላም ተመልካቾቻችን፣ ዛሬም በመለኮታዊ ፈውስና በጤንነት ላይ የጀመርነውን ትምህርታችንን እንቀጥላለን። ባለፈው ሳምንት ጥሩ ደስ ደስ የሚሉ መሰረቶችን አብረን ሰርተን ነበር። በሽታ የእግዚአብሔር ፈቃድ ነው ወይ አይደለም፣ በመጀመሪያ የእግዚአብሔር ፕላን ውስጥ በሽታ ነበር ወይ እና የመሳሰሉትን ነገሮች ተመልክተናል። ዛሬ ደግሞ ከዛው በመቀጠል፣ ምክንያቱም ይህን ነገር ደጋግሜ የማነሳበት ምክንያት በጣም መብታችንን ተጠቅመን በዚህ ምድር ላይ እግዚአብሔር የሰጠንን ሕይወት እንድንኖር እግዚአብሔር ስለሚፈልግ ነው ይህንን ነገር ደጋግሜ የማነሳው። የፈውስ መሰረቶች ብለን ባለፈው ያየናቸው ነገሮች ነበሩ። የመጀመሪያ የፈውስ መሰረት ብለን ያየነው ፈውሱ የሚለው ትእዛዝ እኛ ተሰብስበን ያመጣነው ሳይሆን የጌታ ትእዛዝ ነው ብዬ ተናግሬ ነበር። አሁን እንዲህ አይነት sensitive issue ዎች በጣም ረጅም ዓመት ሰዎች በተለየ መንገድ በተለየ እውቀት የሚያውቋቸው አይነት ትምህርቶች እንግዲህ ለመነጋገር አንዳንድ ትምህርቶች የሚነሱት ልምድ ላይ ነው። የሰዎች መጽሐፍ ቅዱስ ላይ አንድ ሰው በገጠመው ነገር ላይ ተመስርተው፣ አሁን እኛ እየተነጋገርን ያለነው ስለ እግዚአብሔር ፈቃድ ነው አይደለም ነው። ከእግዚአብሔር ተነስቶ እግዚአብሔር ይህንን ነገር አደርጋለሁ ወይ? ለምሳሌ አንዳንድ ጥቅሶች አሉ። እንግዲህ ሰዎች በሽታ የእግዚአብሔር ፈቃድ ነው ሲሉ የሚያነሷቸው አንዳንድ ጥቅሶች አሉ። ለምሳሌ በግብፃውያን ላይ ያመጣሁትን በሽታ በአንተ ላይ አላመጣም የሚል ቃል አለ በብሉይ ኪዳን ላይ እግዚአብሔር ለእስራኤል ያለው ነው። በትክክለኛው የቋንቋ ትርጉም በተጻፈበት ቋንቋ የዚህ ነገር አዋቂዎች እንደሚነግሩን በግብፃውያን ላይ እንዲመጣ የፈቀድኩትን በአንተ ላይ እንዲመጣ አልፈቅድም የሚል ሀሳብ ነው እንጂ ያመጣሁትን አይደለም። እግዚአብሔር ምንጭ አይደለም። እግዚአብሔር የሁለት ነገር ምንጭ መሆን አይችልም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ተብሎ ተነግሮናል። እግዚአብሔር ብርሃን ነው። እኛ ክፉ ያልነውን እግዚአብሔር መልካም አይልም። ለምሳሌ እኔ ባለቅስ እግዚአብሔር ሳቅ ነው አይልም። ምክንያቱም ለቅሶ በሰማይ በምድርም ለቅሶ ነው። ለዚህ ነው መጽሐፍ ቅዱስ ላይ መልአክ ሲገለጥ አታልቅስም ብሎ የሚያስቆመው። ብዙ ለቅሶች ያስቆመዋል። ሰማያዊ መገለጦች ያገኙ ሰዎች በሙሉ አታልቅስ ተብለዋል እንጂ አልቅስ ቀጥልበት አልተባሉም። ለምን? ለቅሶ ጥሩ ስላልሆነ ማለት ነው። ስለዚህ ሰማያዊውም መልአክም ሆነ እግዚአብሔር ለቅሶን በመልካም አይረዱንም ማለት ነው። ስለዚህ በተለይ ደግሞ የእኛ ማንነት እንዲያውቀው ነው የመጣው ክርስቶስ ደግሞ ይሄ ነገር በደንብ ስለሚገባው ማለት ነው። ስለዚህ እዚህ ስንታመም በሰማይ በረከት ነው ተብሎ አይቆጠርም፣ አይታሰብም። ሌሎችም ደግሞ ጥቅሶች አሉ። ለምሳሌ የኢዮብን ማንሳት ይቻላል፣ የጳውሎስን ማንሳት ይቻላል። እነዚህ ነገሮች የሰዎች ልምድ ናቸው፣ ሰዎች ናቸው። ለምሳሌ የኢዮብን ታሪክ ባጭሩ ብንመለከት ኢዮብ እግዚአብሔርን ይፈራ የነበረ ሰው ነው። ኢዮብ ላይ ችግር ያመጣ አሁንም ሰይጣን ነው እንጂ እግዚአብሔር አይደለም። እግዚአብሔር ይህንን ነገር ያውቃል፣ አዎ ያውቃል። ነገር ግን ምንጩ የዚህ ነገር ምንጭ ኢዮብም እስከ መጨረሻ እግዚአብሔርም ተገልጦ እኮ ያወራው ነገር ይሄንን ነው። የዚህ ነገር ምንጭ እሱ እንዳልሆነ ነው እግዚአብሔር የተናገረው። ስለዚህ ኢዮብም ብዙም አላውቀውን ነገር ተናገርኩኝ፣ በጣም ይገርማል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብ የሚከለከል ዘንድ ከቶ እንዳይቻል አወቅኩ እኮ ያለው እግዚአብሔር ኢዮብ እግዚአብሔር መጥቶ ምን ብሎት ነበር? ያለ እውቀት የእግዚአብሔርን ምክር የሚያጨልም ማን ነው ብሎት ነበር። ስለዚህ ኢዮብ መስሎት የነበረው እግዚአብሔር የዚህ ነገር ሁሉ ምንጭ መስሎት ነበር። አይደለም፣ የዚህ ሁሉ ምንጭ ሰይጣን ነው። ወደ ጳውሎስን ብንመጣ የስጋ መውጊያ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ ተናገረና ከተቀበልኩት ራእይ የተነሳ እንዳልታበይ ይላል፣ ለስጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ ይላል። አሁን ግልጥ ነው እዚህ ጋር መልእክተኛው የእግዚአብሔር መልእክተኛ አይደለም፣ መልእክተኛው የሰይጣን መልእክተኛ ነው። ስለዚህ ጳውሎስን እያስቸገረ የነበረው መልእክተኛ የሰይጣን መልእክተኛ፣ ምክንያቱም ጳውሎስ በገባበት ከተማ ወንጌልን ይሰብካል፣ ይይዙና ይደበድቡታል። ይሄ ራሱ አንድ ትልቅ የስጋ መውጊያ ነው። የግድ አምጥተን ወደ ስጋዊ ነገር አምጥተን ጳውሎስ በሽተኛ ነው። አንዳንድ መጽሐፎች አይቼ ነበርና በሚገርም ሁኔታ ጳውሎስ አንዳንዶች እንዲያውም እስከምን ይደርሳሉ፣ ጳውሎስ ይጥለው ሁሉ ነበር የሚሉ ወሬዎችን የጻፉ ሰዎች የጻፉ ጽሁፎችን አይቻለሁ። እነዚህ ነገሮች መጽሐፍ ቅዱሳዊ መሰረት ያላቸው አይደሉም። ከዚህ በፊት ተናግሬያለሁ። ጳውሎስ ያንን አድካሚ የሆነ በዛን ጊዜ የነበረ የዛሬ 2000 ዓመት የነበረ የመርከብ ጉዞ፣ አድካሚ ጉዞ፣ የተለያየ ጉዞ ሲያደርግ በስጋዊ ድካም እንደሚደክም የታወቀ ነው። ሊደክም ይችላል። ሌላው እዚህ ፊልጵስዩስ ምዕራፍ 2 ላይ ስለ አፍሮዲጡ ደግሞ ጳውሎስ የተናገረው ነገር አለ። ስለዚህ ምንድነው ዋና ያመጣሁት የጳውሎስን፣ ጳውሎስ ታሟልና እኔ እታመማለሁ፣ እንትና እንዲህ ሆኗልና፣ እንደሱ ከሆነ ይሁዳ ተሰቅሏልና ልንሰቀል ነው። ሰውን ራሳችንን ከማን ጋራ ነው identify፣ ከማን ጋራ ነው ራሳችንን አንድ የምናደርገው? ለዚህ እኮ ነው ሰዎች አንዳንዴ ጳውሎስ ጢሞቴዎስን ጥቂት ወይን ጠጅ ጠጣ ብሎታልና እኛም ወደሚል ነገር ይመጣል። አሁን እኔና እናንተ እየተመለከትን እንድንሄድ የተጠራ ነው የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስን ነው እንጂ እንትና ስለታመመ እኔ የምታመማል እንደዚህ አይነት መውጫ በሮች፣ እንደዚህ አይነት የጀርባ በሮች አያስፈልጉም። ምክንያቱም መጽሐፍ ቅዱስ በተለይ በአዲስ ኪዳን፣ ለዚህ ነው ኪዳን መረዳት ብዬ ደጋግሜ የምናገረው። ኪዳናችን የማይፈቅድልን ነገር ውስጥ አንገባም፣ የለንበትም። እኛን አይመለከትም። እኛ በነ ኢዮብ ሕይወት ለሆነው ነገር ተመልካቾች ነን እንጂ ተሳታፊዎች አይደለንም።
አንዳንዱ ሰው ራሱን ልክ እንደ ኢዮብ ነው የሚያስቀምጠው፣ እንደ ኢዮብ ነው የሚያስቀምጠው። ስለዚህ አሁን በሰማይ እንደዛ አይነት ነገር የለም። እኔን በተመለከተ ሰማይ ላይ ውርርድ የለም። ምክንያቱም ክርስቶስ ኢየሱስ መጥቶ ስለ እኔ በሰማይ አንድ ጊዜ ታይቷል። እንግዲህ በሰማያት ያለፈ ሊቀ ካህን ካለን ይላል፣ ስለ እኔ አንድ ጊዜ በእግዚአብሔር ፊት ገብቶ የኔን ጽድቅ የኔን ማንኛውንም ነገር የተናገረ ሊቀ ካህን አለኝ። ስለዚህ አሁን እኔ አስሬ ተፈትኜ አይደለም የምረጋገጠው፣ ስለ እኔ የተፈተነ ሊቀ ካህን አለኝ። በብሉይ ኪዳን ታስታውሱ ከሆነ ካህኑ ምን ይዞ ኃጢአተኛ ሰው ወይም ደግሞ አንድ ሰው ወደ ካህን ምን ይዞ ይመጣል? በግ ይዞ ይመጣል፣ ለኃጢአቱ ማስተሰሪያ እንዲሆን። እና በጉን ይዞ ይመጣና ካህኑ የሚመረምረው በጉን ነው እንጂ ሰውየውን አይደለም። የበጉን ጥርሱን ያያል፣ የበጉን እግሩን ያያል እንጂ ይዞ የመጣውን ሰውዬ ጥርሱን አያይም። ለምን? የሚሰዋው በጉ ነው። Perfect ሆኖ ስለሱ ሙሉ መስዋዕት ሆኖ ስለ ኃጢአቱ የሚቀርብ መስዋዕት። እኛም ደግሞ ክርስቶስ ስለ እኛ በእግዚአብሔር ፊት ተፈትሾ አልፎልናል። ስለዚህ አሁን እኔ በሽታ approve የሚያደርግ ማንነት የለኝም። በሽታ እኔን አሁን approve አድርጎ በእግዚአብሔር ፊት የእግዚአብሔር ሰው ነው እንዲልልኝ አይጠበቅም። ምክንያቱም ክርስቶስ አንድ ጊዜ ስለ እኔ የሚከፈለውን ነገር ከፍሎ በእግዚአብሔር ፊት ማንነቴን አጽንቶልኛል። ስሙ የተባረከ ይሁን። ይህን የሰራልን አምላክ ስላለ ደስ ይለናል። ስለዚህ ሰዎች ምንድን ነው ለመጠጋጋት አንድ ሰው አንድ ጊዜ ወደ ኪሎ የሰውነቱ ክብደት ወደ 90 ኪሎ ነው እና ሰዎች መጡና ለምንድን ነው ማትቀንሰው ስፖርት ለምን አትሰራም ማለት፣ አይ ወደ 100 ነው የሚቀርበኛል። ወደሚቀርበን መሄድ አይደለም የሚያስፈልገው፣ ስለሚቀርበን አይደለም አንድን ነገር የምናደርገው። ብዙ ጊዜ ለምንድን ነው አንድ case ውስጥ ስንገባ የጨነቀው የጭንቀት ጥቅስ ነው የሚፈልገው፣ ያመመው የህመም ጥቅስ እንጂ መውጫ ጥቅስ አይፈልግም። ኢዮብ ስለታመመ እኛ አንታመመው፣ ኢዮብ በገል ስላከከ እኛ አንከክ ወይ? ዳንኤል ጉድጓዱ ስለጣለ እኛ እንጣል ወይ? የስንቱንስ ህይወት መስለን እንችላለን? የስንቱን ሰው ህይወትን መስለን እንችላለን? ህይወት እዚህ ዘመን ላይ የምንኖርበት ዘመን ያን ያህል ሲበቃናል ወይ? እንደ ኢዮብ ኖረን፣ እንደ ዳንኤል ኖረን፣ እንደ ዮሴፍ ተሸጠን ጉድጓድ ገብተን ይሄ ሁሉ እንዳይሆን እኮ ነው መጽሐፉ ማን እንድንመስል በክርስቶስ ጠቀለለንና በክርስቶስ ከተተንና ውብ የሆነ ሰማያዊ ህይወት እንድንኖር አደረገን። ስለዚህ ልምድ ሲሰበክልን ደስ እንዲለን አይደለም አሁን የምንፈልገው። የእግዚአብሔር ቃል በትክክል ይሄ ነገር እግዚአብሔር ሐሳብ ነው ወይ? Even ጳውሎስም ታሟል ብለን እንኳን ብናወራ የእግዚአብሔር ሐሳብ ነው ወይ? እግዚአብሔር እዚህ ነገር ውስጥ ቅድም አንድ ነገር ተነጋግረናል። ከጥንቃቄ ጉድለትና ከተለያየ እኔ ተነስቼ እሳት ብጨብጥ እጄ እንደሚቃጠል ምንም እኮ ይሄ ምንም መገለጥም አያስፈልገውም። ለምንድን ነው እምነት አለኝ የእምነት ሰው ነኝ ብዬ እሳት አልይዝም። አይምሮ ይነግረኛል ይሄ ነገር ከሰውነቴ ጋር መሄድ እንደማይችል። ስለዚህ አንዳንድ መጠበቅ ያለባቸው ነገሮች አሉ። ለምሳሌ አሁን የምናየው ጥቅስ ይህን ወደዚህ ነገር ይወስደናል። አፍሮዲጡ ታሞ ነበር። አንዳንድ ሰዎች ይህንን የሚያነሱታል። አፍሮዲጡ የተባለው ከጳውሎስ ጋር የነበረ ሰው ታሟል። Okay፣ ለምን ታመመ? እስቲ እኔ ፊልጵስዩስ ምዕራፍ 2 ቁጥር 25 እስከ 30። ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደርም፣ ደስ ይላል፣ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁንም ይናፍቃልና እንደታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳን ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው። ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱንም የሚመስሉትንም አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርቧልና። ከጌታ ሥራ የተነሳ እስከ ሞት ቀርቧልና። ምናልባት አላረፈም ይነግረናል ጳውሎስ። ለምን እንደታመመ ዝም ብሎ ታመመ አይልም። የጌታ ፈቃድ ስለሆነ ታመመ አይልም። ከጌታ ሥራ የተነሳ እስከ ሞት ድረስ ቀርቧልና። ይሄ ሰው ራሱን ለእግዚአብሔር ስራ ከመስጠቱ የተነሳ በዚህ ስራ ውስጥ በጣም አንዳንድ ጊዜ ስጋችንን የምንጠብቅበት የተለያየ ህግ አለ። ለምሳሌ እረፍት፣ ብዙ ሰዎች በእረፍት አያምኑም። መጽሐፍ ቅዱስ እግዚአብሔር እኮ ሲሰራን ራሱ ሲሰራን እንድንተኛ አድርጎናል። ሰውነታችን ራሱን እንደገና እያደሰ ነው የሚነሳው። ሰው በ24 ሰዓት ውስጥ 8 ሰዓት እንዲተኛ ይፈልጋል ይባላል እንግዲህ በሳይንስ እንደሚነግሩን። ስለዚህ ማረፋችን ምንድነው? ሌላ እንደገና energy gain energy ኃይል እንድናገኝ ነው። አንድ ሰው 24 ሰዓት ባይተኛ ጠቅላላ ነገሩ disorder እንደሚሆን ይታወቃል። ስለዚህ ምንድነው አሁን superman ስለመሆን አይደለም ማወራው ነው፣ አሁን በክርስቶስ ኢየሱስ የተሰጠንን መብት ነው ማወራው ነው። ስለዚህ ጳውሎስ እዚህ ጋር ሰውየው የታመመበት አፍሮዲጡ የታመመበት ምክንያት ዝም ብሎ ታሞ የጌታ ፈቃድ ስለሆነ እንግዲህ የጌታ ፈቃድ ይሁን ብለን ዝም አላለም። ጳውሎስ እዚህ ጋር ምን ሆነ? እግዚአብሔር ማረው አለ። ሙሉ ነው፣ ሙሉ history ሙሉ ነው። እንደገና የታመመበትን ምክንያት ሲነግረን ለጌታ ስራ ከጌታ ስራ የተነሳ በነፍሱ ተወራርዶ እስከ ሞት ድረስ ቀርቧልና። እነዚህን ነገሮች ለምንድን ነው ያነሳሁላችሁ? አንዳንድ ጥቅሶች ለአንዳንድ ትክክል ያልሆኑ ነገሮች መደበቂያ ስለሚሆኑ ነው። ለአንዳንድ ትክክል ያልሆኑ ትምህርቶች ማለት ነው።
ስለዚህ ክርስቶስ እየፈወሰ ለምንድን ነው የክርስቶስ ስራ ጎልቶ የማይታየው? ክርስቶስ ኢየሱስ የበሽታ ጸር ነበር። ደቀ መዛሙርቱ ለበሽታ ጸር ነበሩ። በሄዱበት ይፈውሳሉ፣ አጋንንትን ያወጣሉ። ለምንድን ነው በሽታን ብቻ የምንለው? ለምን የሰው በአጋንንት መኖሩን ውስጥ የእግዚአብሔር ፈቃድ ነው አንልም? እኩል ነው። ኢየሱስ ክርስቶስ በሽተኞችን ፈውሱ፣ እንደገና ደግሞ አጋንንትን አውጡ ብሎ ነግሮናል። ለምን ተለይቶ በጤንነት መኖር ችግር ይሆናል? ስለዚህ ይሄም ያሳየው የሆነ ብዥታ እንዳለ ነው። ስለዚህ ዛሬ በጣም አጥርተን እንድናይ ስለምፈልግ ነው እነዚህን ነገሮች የምናነሳቸው ማለት ነው። ስለዚህ እግዚአብሔር በአንድ ነገር ላይ ሁለት ፈቃድ አይኖረውም። እግዚአብሔር በአንድ ነገር ላይ ሁለት ፈቃድ አይኖረውም። ሞትም ሕይወትም ፈቃዱ አይሆንም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። እግዚአብሔር የመልካም ነገር መገኛ ነው። መጽሐፍ ቅዱስ እንደሚነግረን በጎ ስጦታ ፍጹምም በረከት ከላይ ከብርሃናት አባት ዘንድ ይወርዳሉ ይላል። መለወጥም በእርሱ ዘንድ ከሌለ ከብርሃናት አባት እግዚአብሔር ጥላ የለውም፣ በመዞር የተደረገ ጥላ የለውም ይላል መጽሐፍ ቅዱስ። ምን ማለት ነው? በየትኛውም ቦታ ብትዞሩት እግዚአብሔር መልካም ነው። ጥላ የለውም። እግዚአብሔር shadow የለውም። እግዚአብሔር የጨለመ part የለውም። እግዚአብሔር ድብቅ ነገር የለውም። ለዚህም ነው የተገለጠ ሐሳቡ የእግዚአብሔር ሐሳብ እኔና እናንተ በምን እንድንኖር ነው? በጤንነት እንድንኖር፣ በጤንነት እንድናገለግለው፣ በጤንነት ልጆቻችሁ እንድታሳድጉ፣ በጤንነት ደስ እንዲላችሁ፣ በመልካም ዕድሜ እንድትጠግቡ የእግዚአብሔር ፈቃድ ነው። በዚህ ነገር ውስጥ ሁሉም ሰው አልፎ አላለፈም። ለምንድን ነው ያላለፈው? ለምሳሌ ደህንነትን ወስጄ መናገር እችላለሁ። ኢየሱስ ክርስቶስ የሰው ልጆች ሁሉ እንዲድኑ ዋጋውን ከፍሏል። ሁሉ ሰው ድኗል ወይ ነው? ሁሉ ሰው አልዳንም። ይሄ ነገር የእግዚአብሔር ሐሳብ ስላልሆነ ነው? አይደለም። የእግዚአብሔር ሐሳብ ሰዎች ሁሉ እንዲድኑ ነው። ሰዎች ሁሉ እንዲድኑ ነው እግዚአብሔር ልጁን የከፈለው እዚህ ምድር ላይ። ስለዚህ ሰዎች ምን ስላላሉ፣ ስላልመረጡ፣ ሰዎች ስላልወሰኑ፣ ሰዎች ስላላመኑ ግን ይህንን የተሰጣቸውን የዘላለም ነገር አያገኙም። ልክ እንደዚሁ ነው። እግዚአብሔር አምላክ ለበሽታችን ከፍሎ በጤንነት እንድንኖር ከፍሎልናል። ይህን ነገር አውቆ የኔ ነው ያለ ይጠቀምበታል። አይ የኔ አይደለም ያለ ደግሞ ከዚህ ነገር በተቃራኒው ይኖራል። የእግዚአብሔርን ሐሳብ በተመለከተ ግን የእግዚአብሔር ሐሳብ ለእኛ በጤንነትና አልፎ ደግሞ ከሄደ ብንታመም ተፈውሰን እንድንኖር ነው፣ እንድንፈወስ። ፈውስ ለዚህ ነው ቤተክርስቲያን ውስጥ ያስቀምጠልን። የፈውስ ስጦታ በቤተክርስቲያን ውስጥ ተቀምጧል። ስለዚህ በእነዚህ ነገሮች እንግዲህ አይምሯችሁ በእነዚህ ነገሮች እንዲያዙ ነው የሚፈለገው ማለት ነው። በእግዚአብሔር በጤንነት ሀሳብ እግዚአብሔርን ስታስቡ በሽታ አምጪ በዚህ በኩል አምጥቶ በዚህ በኩል መፍትሄ የሚሰጥ ሳይሆን እግዚአብሔር ፈዋሽ ነው። በብሉይም ፈዋሽ ነው፣ አሁንም ፈዋሽ ነው። ሌላው የጌታ ትእዛዝ ነው የፈውስ መሰረት። ሌላው የቤተ ክርስቲያን ታሪክ ስለሚነግረን ነው። የቤተ ክርስቲያንን ታሪክ ስታጠኑ የመጀመሪያ ቤተ ክርስቲያን በመንፈስ ቅዱስ ከተወለደችበት ሐዋርያት ሥራ ምዕራፍ 2 ጀምሮ ስትመለከቱ ቤተ ክርስቲያን ከሰራቻቸው ዋና ዋና እስከ ዛሬ ቤተ ክርስቲያን ከምትሰራቸው ዋና ስራዎች አንዱ ጤንነትን ማምጣት ነው፣ ወይም ደግሞ ፈውስን መስራት። ይሄም ያሳየን በቤተ ክርስቲያን አንዳንድ ጊዜ አንዳንድ ትምህርቶች አሉ፣ በእኛ ሀገር ብዙ ባይሰጡም ምን የሚሉ ትምህርቶች አሉ፣ አማኞች ቢቀበሏቸው አንዳንድ ቦታ ፈውስ፣ እነዚህ ተአምራቶች፣ የተለያዩ ስጦታዎች ከሐዋርያት በኋላ አቁመዋል። ምክንያቱም መጽሐፍ ቅዱስ ተጽፎ ካለቀ በኋላ እነዚህ ነገሮች አያስፈልጉም የሚል መንፈስ ቅዱስ እስካለ ድረስ እነዚህ ነገሮች አሉ። ምንም እንኳን መጽሐፉ ቢጻፍም እውነት ነው፣ ይሄ ቃል ከሁሉ ነገር ይበልጣል። ነገር ግን ቃሉ የተሰጠን እንድንሰራበት እንጂ እንዳይሰራልን አይደለም፣ እንዲፈውሰን ነው እንጂ እንዳይፈውሰን አይደለም። ስለዚህ ቆሟል የሚባል ነገር የለም፣ የቆመ ነገር የለም። መንፈስ ቅዱስ እስካልቆመ ድረስ ሐዋርያት ሥራ መጽሐፍ አልተዘጋም። እንደ ሌሎቹ መጽሐፍቶች ሰላም ሁኑ ወንድሞቼ ተብሎ አልተዘጋም፣ ክፍት ነው። ለምንድን ነው ክፍት የሆነው? እኛም ስላለንበት እስከኛ ዘመን ድረስ ስለሚመጣ እኔና እናንተ act ስለምናደርግ ደስ ይለኛል። እኔ ርዕሱ ደስ ይለኛል ሁል ጊዜ የሐዋርያት ሥራ Acts of the Apostle ይላል። የሐዋርያት ሥራ ሐዋርያት act ያደረጉበት ደስ ይላል። ሐዋርያት act ያደረጉ ማንን? ክርስቶስን act ያደረጉበት። ስለዚህ የቤተ ክርስቲያን ታሪክ ነው። እስቲ አንዳንድ ነገር ላሳያችሁ፣ ቀላል ነገር ይሄ ነገር ቀጣይ መሆኑን ማለት ነው። አንድ ከ105 ዓመተ ምህረት እስከ 165 ዓመት ድረስ የኖረ ጀስቲን ማርተር የተባለ ሰው ይህም አገልጋይ ነው። ምን ብሎ ጽፈዋል? አማኞች ልክ ሐዋርያት ያደርጉት እንደነበረው አጋንንትን ያወጡና በሽተኞችንም ይፈውሱ ነበር ይለናል ታሪክ ላይ። ሐዋርያት ከሞቱ በኋላ ነው ይሄ ነገር የተፈጸመው። እንደገና ደግሞ ኢራኒየስ የሚባለው ሰው ከ135 እስከ 202 ዓመት የኖረ ነው። እሱም አማኞች ከክርስቶስ በተሰጣቸው ጸጋ ተአምራትን ያደርጉና ይፈውሱ ነበር ይለናል። ተርቱሊያን የተባለው ሰው ደግሞ ከ150 እስከ 230 የኖረ ነው። ባለስልጣኖችና ተራው ሕዝብ ከአጋንንትና ከበሽታ ነፃ ይወጡ ነበር ይለናል። ይህ የሚያሳየው ራቅ ወዳለው ጊዜ መጥቼ ነው። መሀል ላይ ደግሞ የነበሩ ነገሮች ነበሩ። መሀል ላይ በቤተ ክርስቲያን ታሪክ በየዘመናቱ ብትመለከቱ እግዚአብሔር ሰዎችን ይፈውስ ነበር፣ ዛሬም ይፈውሳል። ስለዚህ የቤተ ክርስቲያን ታሪክ ራሱ የሚነግረን የክርስቶስን ፈዋሽነት፣ እንጂ እግዚአብሔር በሰዎች ላይ ስለሚያመጣው በሽታ አይደለም። እንደገና ሶስተኛ ሀሳብ የምናየው የጌታ ትእዛዝ መሆኑ አለን፣ የቤተ ክርስቲያን ታሪክ ስለሚነግረን አለን። ሶስተኛው የክርስቶስ ኢየሱስ አለመለወጥ ነው። እግዚአብሔር በብሉይ ኪዳን እግዚአብሔር ምን ብሎ ተናግሮ ነበር? እኔ እግዚአብሔር አልለወጥም። ዕብራውያን ምዕራፍ 13 ቁጥር 8 ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው፣ አልለወጥም፣ አይለወጥም። እግዚአብሔር አይለወጥም። ስለዚህ ክርስቶስም በሐሳቡ አይለወጥም። ለምን? እዚህ ምድር ላይ ሲመላለስ በነበረ ጊዜ ሰዎችን እየፈወሰ ይሄድ ነበረ። አሁንም ኢየሱስ ሰዎችን ይፈውሳል። ሐሳቡን አልለወጠም። ስለዚህ ክርስቶስ ከሰራልን ስራ የማንጎለው ክርስቶስ ስለማይለወጥ ነው። ተስፋው ስለማይለወጥ ነው። በእግዚአብሔር ዘንድ መለወጥ ስለሌለ ነው። እግዚአብሔር ሐሳቡን ለውጧል ብዬ ስለማላምን ነው ደስ ብሎኝ የምሰራው ማለት ነው። አንድ በጣም ደስ የሚለኝ ጥቅስ አለ እዚህ ማቴዎስ ወንጌል የእግዚአብሔር ፈቃድ ነው ብለን ከተነጋገርነው ጋራ የሚሄድ ወይም ደግሞ ከዚህ ከክርስቶስ ኢየሱስ አለመለወጥ ጋር የሚሄድ በማቴዎስ ወንጌል ምዕራፍ 8 ላይ የጴጥሮስን አማት ኢየሱስ ከፈወሳት በኋላ የተጻፈ ነገር አለ፣ የተባለ ነገር አለ። ምን ይላል? ማቴዎስ ወንጌል ምዕራፍ 8 ቁጥር 14፣ ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት፣ እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ። ምን ይፈጸም ዘንድ? በኢሳይያስ የተጻፈው እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ ለኃጢአታቸው ሞተ አይልም። እዚህ ጋር ገና ኢየሱስ አልሞተም ነበር። አንዳንድ ሰዎች እቺን ጥቅስ የኢሳይያስን ድካማችንን ተቀበለ ደዌያችንን ተሸከመ የሚለው ስለ ኃጢአት ነው ይላሉ። እዚህ ጋር ስለ ኃጢአት አይደለም የተጻፈው። የጴጥሮስን አማት ከፈወሰ በኋላ ነው የተጻፈው። ምን ሆነ? ብዙ ሰዎች መጡ። የመጡትን ምን ፈወሳቸው? እርሱ ስለ በደላችን ደቀቀ፣ እርሱ ድካማችንን ተቀበለ ደዌያችንን ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ፈወሰ። ኢየሱስ አይለወጥም። የትላንትም ሐሳቡ ሰዎች በጤንነት እንዲኖሩ ነው፣ እንዲፈወሱም ነው። የዛሬም ሐሳቡ የወደፊትም ሐሳቡ። አንድ ጊዜ አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። ሰዎች በተለያየ አገር የማደርገውን የፈውስ አገልግሎት አይተው እንደዚህ ያሉኝ አለ። አንድ ጊዜ interview ያደረጉት እንደዚህ ያሉት፣ አንተ በፈውስ ታምናለህ አሉኝ አለ። አንተ በፈውስ ታምናለህ፣ ሌሎች ደግሞ የማያምኑ ሰዎች አሉ፣ ምን ትላቸዋለህ አሉ። እኔ በፈውስ አላምንም አለ። እኔ በፈዋሹ አምናለሁ አለ። የሚታመነው በፈዋሹ ነው፣ በኢየሱስ አምናለሁ። ኢየሱስ ሐሳቡን አልለወጠም። ኢየሱስ ትላንት ይፈውስ ነበር፣ ዛሬም ይፈውሳል፣ ወደፊትም እየፈወሰ ይቀጥላል። ስለዚህ ምንድን ነው በእነዚህ ትምህርቶች ልነግራቸው የፈለግኩት ነገር ምንድን ነው? አሁን የክርስቶስ አለመለወጥ የሚነግረን ነገር ምንድን ነው? ክርስቶስ ኢየሱስ አልተለወጠም። ክርስቶስ አንድንም ሰው በዛ ሁኔታ ውስጥ ሁን ኑር ብሎ አልተወውም። ዛሬ ጌታ ስለማይሰማን አይደለም፣ ነገሩ ጌታም ጋር ስላለ አይደለም፣ ጌታ ፈውሳችንን ስለያዘው አይደለም። አንዳንድ ሰዎች እንዲህ ይላሉ፣ ጌታ ፈውሴን አዘግይቶታል። ጌታ እግዚአብሔር ዘገየ የሚባል ስም የለውም። እግዚአብሔር ብዙ የኪዳን ስሞች አሉት። አንዱም ስሙ ጄሆቫ ሮይ፣ ጄሆቫ ራፋ፣ የተለያየ ስም አለው። እግዚአብሔር ብዙ ስም አለው በብሉይ ኪዳን። በአዲስ ኪዳን ደግሞ እግዚአብሔር ክርስቶስ በሚል ደስ በሚል ስም ደግሞ ራሱን ገልጦልናል በክርስቶስ። በእነዚህ ሁሉ ስሞች ዘገየ የሚል የለም። እግዚአብሔር ዘገየ የሚል ቃል የለም። እግዚአብሔር በጊዜ በሁኔታ አይቶ የሚሰራ አምላክ ሳይሆን እግዚአብሔር ለቃሉ የታመነ ለባህሪው የታመነ አምላክ ነው። ስለዚህ እኔና እናንተ ለዚህ ነው እምነት የሚያስፈልገን። እምነት የሚረዳን ከዚህ እግዚአብሔር ከለቀቀው ጊዜን ከሚያልፍ ከጊዜ በላይ የሆነ ስጦታ ሰው የግድ እድሜው እየጨመረ ሲሄድ፣ አንድ ጊዜ አንድ ቦታ ላገለግል ሄድኩና አንድ ሰው ፕሮግራም ይመራሉ እና እኛ ሰው እድሜያቸው በግምት ወደ 70 ዓመት ይሆናቸዋል ፕሮግራም ይመሩት እና ወጡና ጥቅስ አነበቡ። ያነበቡት ጥቅስ እንዲህ የሚል ነው፣ ሽምግልናዬ በዘይት ይለመልማል የሚል አነበቡና እንደዚህ አሉ፣ እኛ እንሸመግላለን እንጂ አናረጅም አሉ። በጣም ነው ደስ ያለኝ። በ70 ዓመታቸው አላረጀሁም አሉ። ለምን? ሽምግልና ነው የሚል። ሽምግልና ዘይት አለበት አሉ። ከእግዚአብሔር ጋር የሆነ ሽምግልና experience የሞላበት ደስ የሚያሰኝ ሽምግልና እንጂ የግድ ሰውየው እያረጀ በሄደ ቁጥር የግድ እየታመመ በሽታዎች እየተጠራቀሙበት ይሄዳል የሚል ነገር የለም። ስለ ሙሴ እኮ መጽሐፍ ቅዱስ ሲነግረን በ120 ዓመቱ አጥርቶ ያይ ነበር። ብዙ የእግዚአብሔር ሰዎች በመጽሐፍ ቅዱስ ላይ ትመለከቷቸው ትችላላችሁ። ለምን? የእግዚአብሔር presence የእግዚአብሔር መገኘት በራሱ ጥበቃን ያደርጋል። ለሁለንተናችን ሁለንተናችን ይጠበቃል። አንድ ጊዜ በቤተ ክርስቲያናችን ከአገልግሎት በኋላ ለሰዎችን እየተሰናበትኩ ነበርና አንዲት ቤተክርስቲያን የምታገለግል ልጅ በጣም ተወዳጅ የሆነች እህት መጣችና ሰላም እያለችኝ እያለ እንድጸልይላት ውስጥ እንትን አደረገና ጸለይኩላት። ከጸለይኩላት ከ3 ደቂቃ በኋላ ወጣ። ከሄደች በኋላ ደወለችና ፓስተር ድረስልኝ መኪና ገጭቶኛል አለችኝ። እና ሄድኩኝ።
መኪናው ያዩ ሰዎች በጣም የገጫት ግጭት በጣም ትልቅ ግጭት ነው። አየር ላይ ሄዳ ነው የወደቀችው፣ ድንጋይ ላይ ነው የወደቀችው። እና ወሰድናት፣ ሐኪም ቤት ተወሰደች፣ check ተደረገች። በማግስቱ ኤክስሬ ታየች፣ ብዙ ነገር ታየች፣ ምንም ነገር የለም። እስካሁንም ሰላም ነች። ለምንድን ነው? የእግዚአብሔር መንፈስ የመጠበቅ ኃይል ስላለው ነው እንጂ መኪና መግጨት በረከት ስለሆነ አይደለም። የእግዚአብሔር ነገር በረከት ስላለው ነው። የእግዚአብሔር ነገር መገኘት ውስጥ ካሉት በረከቶች አንዱ ጥበቃው ስለሆነ ነው። ስለዚህ ደስ ሊለን ይገባል፣ እግዚአብሔር ከኛ ጋር ስላለ። እግዚአብሔር ከኔ ጋር ነው ማለት ዝም ብሎ እግዚአብሔር ከኔ ጋር የሆነ ነገር ይወረኛል ማለት አይደለም። እግዚአብሔር ከኔ ጋር ነው ማለት እግዚአብሔር አቅርቦቴ ነው። እግዚአብሔር ከኔ ጋር ነው ማለት እግዚአብሔር ሰላሜ ነው። ሻሎም የሚለው ቃል ውስጥም ደግሞ ይሄ ሁሉ ነገር ስላለ በረከት ውስጥ የእግዚአብሔር መገኘት ውስጥ ፈውስ ስላለው ማለት ነው። ስለዚህ የክርስቶስ አለመለወጥ ለፈውሳችን መሰረት ወይም ለጤንነታችን መሰረት እንዲህ ይላል። ደህንነትና ፈውስ የተያያዘ ነው ልላችሁ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋና ሁሉ አትርሺ፣ ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ። ኃጢአትሽን ይቅር ይላል፣ ደዌሽንም ይፈውሳል። እግዚአብሔር ኃጢአታችንን ይቅር ሲል አብሮ በእኛ ዘንድ የማይሰራ ነገር ደግሞ አለ። ደዌ በእኛ ዘንድ የሌለ የማይሰማ። ለምን? ደጋግመን ተነጋግረናል። የበሽታ መሰረት ውድቀት ነው። የውድቀት ደግሞ ዋና actor ዋና ተዋናይ ኃጢአት ነው። ስለዚህ ኃጢአትን እግዚአብሔር ከስሩ ሲያነሳው አብሮ ከነ ቅርንጫፎቹ ከነ ፍሬው ነው የተነሳው ማለት ነው። ስለዚህ ፈውሳችን ወይም ደግሞ ፈውሳችን ወይም ጤንነታችን ተከፍሎበታል። እንደ ቀላል የምናየው አይደለም። ምክንያቱም የእኔን ጤንነት እኔ ነኝ የምኖረው፣ ሰይጣን ሰርቆ አይኖርበትም። እኔ ነኝ በጤንነት እንድኖር የተሰጠኝ። ለምን? Mission ስላለው እግዚአብሔር በህይወቴ ውስጥ። ጤናማ ስትሆኑ ነው መሄድ፣ ማንበብ፣ ማገልገል፣ የተለያየ ነገር መስራት፣ ይሄ ሁሉ ነገር። ስለዚህ እዚህ ምድር ላይ መኖራችሁን እንደ አጋጣሚ እንደ ክስተት እንዳልተፈለገና በብዙ ሰልፍ ውስጥ የግድ ተፋልጠን መሄድ እንዳለብን ማሰብ የለብንም። ሲጀመር የተሸነፈ ጠላት ስላለን ከዚህ በኋላ በሚኖሩን ትምህርቶች ስለዚህ ነገር ነው እንድናወራ የምንፈልገው። በቀጣይ ትምህርታችን ስለ አማኞች ስልጣን እንማራለን። ስለዚህ እግዚአብሔር የመጀመሪያ የወሰደልንን ነገሮች ስናያቸው ከዚህ በኋላ የኛ ስላልሆኑ እንመልሳለን ማለት ነው፣ እናስረክባለን ማለት ነው። የኛ አይደሉም፣ የኛ አይደሉም። በሽታ የቤተ ክርስቲያን አይደለም፣ ፈውስ ነው የቤተ ክርስቲያን። ለዚህ ነው እግዚአብሔር በቤተ ክርስቲያን ውስጥ የበሽታ ስጦታ አላስቀመጠም። እግዚአብሔር ያስቀመጠው የፈውስ ስጦታ ነው። ስለዚህ ረጅም ዘመን እንድንኖር ፈልጓል ማለት ነው። እግዚአብሔር እየፈወሰ የሚያስቀጥለን እዚህ ምድር ላይ mission አለን ማለት ነው። የምንሰራው ስራ አለ ማለት ነው። ዛሬ የምነግራችሁ ነገር እዚህ ምድር ላይ መኖራችሁ በራሱ የሚነግረኝ ነገር አለ። መኖራችሁ የእግዚአብሔር ዓላማ እንዳለባችሁ ይነግረኛል። እዚህ ምድር ላይ መቀመጣችሁ፣ እዚህ ምድር ላይ ሰማይ እስክንሄድ እየጠበቅን አይደለም። እዚህ ምድር ላይ የእግዚአብሔርን ስራ እየሰራን እንድንኖር ነው እግዚአብሔር ያስቀመጠን። ጌታ ኢየሱስ እንዲህ አለ፣ አባቴ ይሰራል እኔም እሰራለሁ አለ። እኛም እንደዚህ እንላለን፣ አባታችን እግዚአብሔር ይሰራል፣ እኛም እንሰራለን። በጤንነት እንሰራለን፣ ብዙዎችን እንፈውሳለን፣ የተጨነቁትን ነፃ እናወጣለን። የእኛ mission ይሄ ነው። እግዚአብሔር የጠራን ብዙዎችን እንድንፈውስ ነው፣ ብዙዎችን ነፃ እንድናወጣለት ነው እንጂ ቤተክርስቲያን ታማሚ ሆና እንድትቀመጥ አይደለም። አንድ ወንድም እየፈወሰን እኛ እየተፈወሰን እንድንኖር አይደለም። ሁላችንም እየዞርን እንድንፈውስ ነው፣ ወጥተን እንድንሰራ ነው እግዚአብሔር የጠራን። ስለዚህ በእነዚህ በተማርናቸው 2 ሳምንት በተማርናቸው ትምህርቶች የእግዚአብሔር ቃል ሰፊ ርዕስ ነው አውቃለሁ። ይሄ ነገር ብዙ ያልተዳሰሱ ነገሮች ይኖራሉ። ነገር ግን ለመነሻ እንዲሆን እይታ እንዲኖረን ግን የሆነ ነገር እንደሚፈጥር አውቃለሁ ይሄ ትምህርት። ስለዚህ እግዚአብሔር አምላክ እኔና እናንተን በጤንነት እንድንኖር ጠርቶናል። መጥራት ብቻ አይደለም፣ ክርስቶስ ስለ ጤንነታችሁ ከፍሏል። ስለ ኃጢአታችን ብቻ አይደለም፣ ስለ ጤንነታችሁ ከፍሏል። ዛሬ በተለያየ ሁኔታ ውስጥ ላላችሁ ሰዎች አሁንም መጸለይ እፈልጋለሁ። በጌታ በኢየሱስ ስም እናንተ ፈዋሽ ናችሁ፣ ትፈውሳላችሁ። ባለፈው ሳምንት ለታመሙ ሰዎች ጸልዬ ነበር። ዛሬ ደግሞ ለአማኞች ጸልያለሁ። የእግዚአብሔር ሐሳብ በእናንተ ላይ እግዚአብሔር ያስቀመጠብን ቅባት፣ እግዚአብሔር የሰጠን መንፈስ የሥራ መንፈስ ነው። ስለዚህ በጌታ በኢየሱስ ስም እየዞራችሁ ትፈውሳላችሁ። ከዚህ በኋላ ሰው ሲፈውስ አይደለም የምታዩት እናንተ ራሳችሁ። ምክንያቱም ክርስቶስ ስሙን የሰጠን ለሁላችን፣ ለነ ፓስተር አይደለም፣ ለተወሰኑ ሰዎች አይደለም፣ ለሁላችን ሰጥቶናል። ይሄ ስም ይሰራል፣ በእኔም በእናንተም ይሰራል። ስለዚህ ሂዱና ሰዎችን ፈውሱ፣ የታመመውን ሁሉ አድኑ፣ ፈውሱት። መጽሐፉ እንደሱ ነው የሚለው፣ ዕውሮችን አብሩ ይላል፣ ሽባውን ተርትሩት ይላል። በጌታ በኢየሱስም ዛሬም በእኛ መካከል የሚሰራ መንፈስ ስላለ በዚህ ደስ ይለናል። አሜን።
ይስቃል ይስቃል ይሉታል። ስለ ሳቀ ብቻ መንፈስ ከእርሱ ሸሽቷል። ደስታ አሳዘነኝ ሃይማኖት አሽቶታል፣ እሽት አድርጎታል። የሳቀውን እየኮነኑ ያለቃቀሰውን ያሞጋግሱታል። ታዲያ ማን ሞኝ አለ? ለቅሶ ከሃይማኖት ቤት ለሽልማት እናለቅሳለን። ሲመሻ ያውንም ሳቅ የሚያሸልምበት ሄደን እንስቃለን። ሐሴት አሳዘነኝ ሃይማኖት አሽቶታል። አንገት አሰብሮ ፊትን አረምሞ በምትል ዜማ ራሱን ቀምሞ ወጌሻ ሳቅ ፍለጋ እንዳይወጡ አድርጓቸው ገዝቷል ሐዘናቸው። ከሐሴታቸው ምንጭ ተጣልተው ከደስታቸው ምንጭ ተኳርፈው መሳቅ ሞት ማኩረፍ ሕይወት ነው።
ሰላም አሳዘነኝ ሃይማኖት አፍኖት በሥጋ ዓለም ሥራ በውሸት ማንነት ሙላት እንዳልሆነ ጉድለት ተጽፎበት ድሎት እንዳልሆነ መከራ ገዝፎበት ትርጉሙ ተዛብቶ ከዓለም ቋንቋ ልሳንን ተውሶ በሥጋውያን ተለቅልቆ በምክራቸው ተወልውሎ ውሉን ጥሎ ሰላም አሳዘነኝ ጭንቀት ሰላም ሆኖ ሰላም አሳዘነኝ መታመም ትክክል ማጣት እውነተኛ መጉደል ተመችቶት የሌለውም ኖሮ የሞተው ተነስቶ ሕያውን ሕይወት ነስቶ ስለ ደስታ ቀናው ስለ ሰላም ቀናው ከሃይማኖት ቤት ወጣው ከእምነት ቤት አቀናው። አየሁኝ ደስታን ተመችቶት አለ፣ አየሁኝ ሰላምን ተመችቶት አለ፣ በጸጋ እንደበዛ በእምነት እንዳየለ፣ በጸጋ እንደበዛ በእምነት እንዳየለ።